ሰላም ጤና ይስጥልን። ወዳችሁና መርጣችሁ የምትከታተሉን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች እናስደምጣችኋለን። አበይት ርዕሶችን በማስቀደም ጀመርን። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ባቋቋሙት ፓርላማ ተገኝተው ለተጠየቁት ጥያቄ አሁንም አስገራሚ ምላሽ ሰጥተዋል። በዚህ ሳምንት ብቻ በአዲስ አበባም ከ6 በላይ የሽብር ጥቃቶች አክሽፈናል ማለታቸውም ተሰምቷል። ሰላም ጤና ይስጥልን የተከበራችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ በዛሬው ዝግጅታችን የኢትዮጵያው ጠቅላይ ሚኒስትር በዛሬው ዕለት በፓርላማ ቀርበው የመለሰው ለአንዳንዱ አሳዛኝ ለአንዳንዱ አስቂኝ የሆነው ምላሽ የሰጠበትን የፓርላማ ውሎ እንዳስሳለን። አብራችን እንድትሆን ጋብዘናችኋል። የዛሬው ስድስተኛው የሕዝብ ተወካዮች ምክር ቤት ረዘም ያለ ጊዜ የፈጀው ከሰሞኑ በቄለም ወለጋ የደረሰውን ጭፍጨፋ ጨምሮም የኢትዮጵያ ውስጥ በደረሱ የጅምላ ግድያዎች ላይ አተኩረዋል። ከፓርላማ አባላትም ዘንድ በንጹሐን ዜጎች ላይ እየደረሰ ያለው ጭፍጨፋ እልባት የሚያገኘው መቼ ይሆን? የመንግስት መዋቅሮች ተሳትፈውበታል፣ የመንግስት ጸጥታ ኃይሎች ችላ ብለውታልና የሚሉና ሌሎች ጥያቄዎችን ቀርበው ምላሽ ሰጥተዋል። ጠቅላይ ሚኒስትሩ ንግግራቸውን የጀመሩት በግፍ ሕይወታቸውን ላጡ ለተገደሉ ንጹሐን ዜጎች የተሰማኝ ሐዘን መግለጽ እፈልጋለሁ በማለት ሲሆን፣ በቅርቡ በኦሮሚያ ክልል በአማራ ብሔር ተወላጆች ላይ የደረሰውን ጥቃት በሕዝብ ላይ ከተፈጸሙት ጥቃቶች ባሻገር በአዲስ አበባም በዚህ ሳምንት የታቀዱ የሽብር ጥቃቶች ማክሸፋቸውን ገልጿል። በአዲስ አበባ ላይ በየቀኑ ሰፋፊ ጥቃቶች ታቅደው ቦምቦች፣ መሳሪያዎችና የሰለጠኑ ሰዎች በቁጥጥር ስር መዋላቸውን የገለጹት ሰውዬም በቅርቡ ከትግራይ ሰራዊት የመጡ ሁለት አሸባሪዎች ይዘናል ማለታቸውም ይታወሳል። ይህም አዲስ በተጋሩ ላይ የተመሰረተ ጥላቻ ቅስቀሳ መሆኑ ሳይታለም የተፈታ ጉዳይ ነው። በኦሮሚያ ክልል የደረሰው ጥቃት ተከትሎ ከ3 ቀን በኋላ 55 ሰዎች ወደ ከተማዋ ለመግባት ሲሞክሩ ለገጣፎ ላይ በቁጥጥር ስር እንደዋሉት ያስረዱት መሪው የጸጥታ ኃይሎቻቸው ቸልተኝነት አሳይተዋል ተብሎም ለተነሰላቸው ጥያቄም ምላሽ ሰጥቷል። ይህንንም በጋምቤላም በኦሮሚያና በቤንሻንጉል ጉሙዝ በንጹሐን ዜጎች ላይ በደረሱ የጅምላ ግድያዎች የመንግስት ጸጥታ ተቋማት በቸልታ እየተመለከቱት ነው፣ እንዲሁም ኃላፊነታቸውን አልተወጥም የሚለውን አስተያየት ላይ አልስማማበትም ብሏል። በርካታ የጸጥታ ኃይሎቻቸው እየተሸነፉ ሕይወታቸውን እየገበሩ ከመሆናቸው በተጨማሪም በዝቅተኛ ደሞዝናም በፈታኝ ሁኔታ እየሰሩ ነው በማለት የፋሽስት ባህሪ አላብሰው የገነቡት ጨፍጫፊ የጸጥታ ኃይላቸውን ለመከላከል ሞክረዋል። በኦሮሚያ ክልል በጋምቤላና በሌሎች አካባቢዎች በርካታ የጸጥታ ኃይሎች መሞታቸው እንደ ምሳሌ የጠቀሱት ሰውዬም አልቻልንም እንጂ ተዳክመናል ማለት አልዳዳቸውም። ሸኔ ኦሮሞ ነው፣ የኦሮሞ ተወካይ ነው ብላችሁ ህጋዊ የኦሮሞ መብት ተቆርቋሪ ያታላብሱት ያሉት ሲሆን በሳምንቱ ውስጥ ጨርሰነዋል ያሉትን ሸኔም ከህዝብ ልብ ለማውጣት ሲሉ አውሬ ነው የሚለውን ቃል ተጠቅመዋል። ይህንን የጥላቻ ቃላት የትግራይን ህዝብ ለማንበርከክ ሲሉም አረም ናቸው፣ መነቀል አለባቸው ማለታቸውም የሚታወስ ሲሆን ከዚህ ጋር የሚመሳሰል አድርገውም አቅርበውታል። አሸባሪዎች የራሳቸው ጭንቅላት የላቸውም። ታስቦ ስራ ሲሰጣቸው ጥቃት ይፈጽማሉ። ህዝቡ አሸባሪውን ከለየ በኋላም ከመንግስት ቆሞም ጥፋት እንዲቀንስ ማድረግ ይኖርበታል። አሸባሪዎች እስኪጠፋ የጀመሩት ጭፍጨፋ እንደሚያስቀጥሉትም እንዲህ አስደምጠውናል።
ከዘር ጋር የምትቸገሩ ሰዎች አንደኛ ሸኔ ኦሮሞ ነው የኦሮሞ ተወካይ ነው ብላችሁ አሳንሳችሁ እንዳታዩ። ሸኔ የኦሮሞ ቀንደኛ ጠላት ነው። አንደኛ በበቀደሙ ጭፍጨፋ የማረክናቸው ሰዎች ከደቡብ የማረክናቸው አሉ፣ ከትግራይ የማረክናቸው አሉ። ሸኔ ኦሮሞ ብቻ አይደለም አሉ እኛ እጅ። እዛ የሚሰበሰበው ኦሮሞ ብቻ እንዳይመስላችሁ። ኦሮሞ ኢትዮጵያን ማጥፋት የሚፈልግ ክፉ ኃይል የሚሰበሰበው ቤትም ቤትን ሰልጥኖ ይገባል። ሁለተኛ ሁለት example ላንሳላችሁ።
ከሰሞኑ በኦሮሚያ ክልል በደረሱ ጥቃቶችም የመንግስት መዋቅር ውስጥ ያሉ ሰዎች ተሳትፎ አለበት ተብሎ ለተነሳላቸው አስተያየት መንግስት መዋቅሮች ውስጥ የተገዙ ሰዎች አሉ በማለት ለመሸፋፈን የሞከረ ሲሆን የጥቃቶች ባለቤት የኦሮሞ ነጻነት ሰራዊት ነው ብለዋል። የኦሮሞ ነጻነት ሰራዊት በበኩሉ ጥቃቱ በመንግስት ታጣቂዎች የተፈጸመ ነው በማለት በተደጋጋሚ ያሳውቀዋል። የሽብርተኝነት ትርጉም ለምክር ቤቱ ያስረዱት ጠቅላይ ሚኒስትሩም ዓለም አቀፉ ፈተና እንደሆነና ለኢትዮጵያ ተለይቶ የሚያጋጥማት ፈተና እንዳልሆነም ተለማምዳችሁ ኑሩ ብለዋቸዋል። ስንት ባህርና ውቅያኖስ ተሻግረው ጠንካራ የጸጥታ ኃይል የላቀ ቴክኖሎጂና ሀብታም በሆኑ እንደ አሜሪካ ያሉ ሀገራትም በሽብር ምክንያት ከ20 ሺህ በላይ ሰላማውያንና ንጹሐን ሰዎች እንደሚሞቱ በማስረዳት የእኛማ ምን አላት አይነት ምላሽ ነው የሰጡት። በተለያዩ ጊዜያት የጠቅላይ ሚኒስትሩን ተግባር አስመልክተው ደጋግመው የሚያነሷት ሰው እየነቀሉ ችግኝ ይተክላሉ የምትለዋን ቃል በራሳቸው አንስተው አሁንም አጠናክረው እንደሚያስቀጥሏት ነው ያነሷት። ምክንያቱም ሰው እየሞተ ችግኝ አይተከልም የሚልን ጠላት ነው አትስሙት፣ ቢሞት እንኳን አስከሬኑን ስለሚያዝንለት ጥላ ያገኝ ዘንድ ችግኝ በመቃብሩ ላይ እንተክላለን ሲሉም እንዲህ አስደምጠውናል።
ከለም የሚለን ጠላት ነው እንዳትሰሙ። ሰው እየሞተ የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስክሬኑ ጥላ እንዲኖረው።
የመከላከያና የጸጥታ ኃይል ከ15 ዓመት በፊት ከነበረው በላይ ቁመና ላይ ነው በማለት ጠቅላይ ሚኒስትሩ ሁኔታውን ገልብጠው ሲያቀርቡ ተሰብሳቢው ዋጥ ከማድረግ ማንም ትንፍሽ ያለ የለም። ከተሰብሳቢዎቹ ውስጥ ብልጽግና ከትግራይ ጋር የሚያደርገው ድርድር ራስ ምታት የሆናቸው የተከበሩ የሚባሉ አባላት ብልጽግና ብቻውን ለምን ድርድር ለማድረግ ወሰነ በሚል የጥላቻ ጥያቄ አቅርበዋል። የሰላም ጉዳይ ሁሌ ሕዝብ እንደሚፈልገው በመግለጽ ጥያቄውን መመለስ የጀመሩት ሰውየው የሀገሪቱን ሉዓላዊነትና ደህንነት በሰላም ለማስጠበቅ ካልተቻለም ብቻ ነው ወደ ጦርነት የምንገባው፣ ሰላምን እንዴት እንጠላለን በማለት ሰላም ወዳድ መሪ ለመምሰል ሞክረዋል። የህወሓት በፓርላማ አሸባሪ ተብሎ ከመፈረጁም ጋር ተያይዞም ከአሸባሪ ጋር ድርድር አይካሄድም የሚለውን በጥልቀት ልናየው ይገባል ያሉ ሲሆን ሁልጊዜ ድርድር ይደረጋል፣ እንኳን እኛ ህወሓትና ሻዕቢያም ከደርግ ጋር ድርድር ማድረጋቸው አስታውሷል። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን እየ፣ እምቢ ኣነስ ኣይስኮንን እየ፣ እምቢ ኣነስ ኣይብርከኽን እየ፣